በመንፈስ ውስጥ ሆነን የእግዚአብሔርን ቃል እንከታተላለን። የጌታ ስም ብሩክ ይሁን። ያው እንግዲህ ይሄን ዓመት 2021ን እግዚአብሔር በልቤ ያስቀመጠው ይሄን መጽሐፍ አብረን እንድንማር ነው። አንደኛ ተሰሎንቄን እንማራለን። ጌታ ካልመጣ ደግሞ ሁለተኛ ተሰሎንቄን የምንቀጥል ይሆናል። ስለዚህ በአንደኛ ተሰሎንቄ ላይ ብዙ በእርግጥ በመግቢያ ላይ ስለ ተሰሎንቄ በደንብ ማየት ሞክረን ነበረ። ተሰሎንቄ ምን እንደምትመስል አካባቢዋ፣ ከተማዋ፣ ቤተክርስቲያኗ አየን። አሁን ምዕራፍ 1 ላይ ነን። ምዕራፍ 1 ምንድን ነው የሚናገረው? ስለ መዳናችን ነው። ስለ salvation ነው የሚናገረው። መዳናችንን በቃ ድነናል። መዳን ግን ከጌታ ምጽአት ጋር ያያይዛል። ይገርማችኋል። ምዕራፍ 1ን ስጽፍ መዳናችን ሊመጣ ካለው ጌታ ጋር ነው የሚያይዘው። በእያንዳንዱ ምዕራፍ የተለያየ ርዕስ አለው፣ ግን ከጌታ ምጽአት ጋር ነው የሚያይዘው። እያንዳንዱ ጉዳይ ከጌታ ምጽአት ጋር፣ ከሁለተኛ ምጽአቱ ጋር ያያይዛል። ስለዚህ ይሄንን ምዕራፍ አራት ቦታ ከፍለን እናያለን ተባብለናል። የመጀመሪያው ተሰሎንቄዎች እንደምንድን ነው የሚያስቀምጣቸው? አንደኛው የተመረጠ ህዝብ ነው ይላል። ሁለተኛው ሞዴል ህዝብ ናቸው፣ ምሳሌ የሚሆኑ ህዝቦች ናቸው ተሰሎንቄዎች። ሶስተኛው ተጽዕኖ ፈጣሪ ህዝብ እንደሆኑ ይናገራል። አራተኛው ደግሞ የተሰሎንቄ ሰዎች የሚጠባበቁ እንደሆኑ ይናገራል። ዛሬ በተለይ ስለ ሞዴል ስለሆኑት፣ እንዴት አድርጎ ሞዴል እንደሆኑ ወይም ምሳሌ እንደሆኑ እንመለከታለን። በአንደኛ ተሰሎንቄ ምዕራፍ 1 ላይ፣ አንደኛ ተሰሎንቄ ምዕራፍ 1 ቁጥር 5 እስከ 7 ላይ እንዲህ ብሎ ይናገራል። ከአዲስ ትርጉም አነባለሁ። አንደኛ ተሰሎንቄ ምዕራፍ 1 ቁጥር 5 እስከ 7 ላይ፣ ስለዚህ ምክንያት ይላል፣ ወንጌላችን ወደ እናንተ የመጣው በኃይልና በመንፈስ ቅዱስ በብዙ መረዳት እንጂ በቃል ብቻ አይደለም። ደግሞ ስለ እናንተ ስንል በመካከላችሁ እንዴት እንደኖርን ታውቃላችሁ። እናንተ እኛና ጌታን መስላችኋል። ምንም እንኳ ብርቱ መከራ ቢደርስባችሁ ቃሉን በመንፈስ ቅዱስ ደስታ ተቀብላችኋል። ከዚህም የተነሳ በመቄዶንያና በአካይያ ለሚገኙ ምዕመናን መልካም ምሳሌ ሆናችኋል። ሃሌሉያ! መልካም ምሳሌ ሆናችኋል። እግዚአብሔር እኔና እናንተን የመረጠን ወገኖቼ ምሳሌ እንድንሆን ነው። ምሳሌ እንድንሆን፣ ሞዴል እንድንሆን፣ ህይወታችን እንዲታይ እንዲነበብ። ለማን ነው ምሳሌ የምንሆነው? ለአማኞችም ምሳሌ እንሆናለን፣ ለዓለምም ምሳሌ እንሆናለን። ይሄ ካልሆነ መጠራታችን አደጋ ውስጥ ነው ያለው፣ ጥያቄ ውስጥ ነው ያለው። እውነት ሰዎች በጥሩ ሁኔታ የማዩን ከሆነ፣ በምሳሌነታችን ከህይወታችን የማያተርፉ ከሆነ፣ በሁሉም አቅጣጫ ማለት ነው፣ እኛን አይቶ እግዚአብሔርን የማያመሰግኑ ከሆነ፣ እኛን አይቶ ቤተክርስቲያን የሚሰድቡ ከሆነ፣ እኛን አይቶ ቤተክርስቲያን የምትነቀፍ ከሆነ፣ እኛን አይቶ ኤጭ ከነዚህ ጴንጤዎችስ የሚሉ አይነት የእግዚአብሔርን ስም ዝቅ የሚያደርጉ ከሆነ ግን እግዚአብሔር ያዝናል። እግዚአብሔር ያዝናል። ሞዴል ህዝብ ነን እኛ። የተመረጥን ሰዎች ምንድን ነን? የተመረጥን ሰዎች፣ የዳን ሰዎች፣ ምሳሌ ለመሆን የተጠራን ህዝቦች ነን። ስለዚህ እውነት አሁን ዛሬ ምሳሌነቴ ይታያል ወይ? እውነት አሁን ምሳሌነታችን ይታያል? ይሄንን ነገር እንትን እንድትሉ በጌታ ፍቅር ጠይቃችኋል። ምሳሌነታችን ሁላችንም እንድናስብ ማለት ነው። ሁላችንም ይሄንን ጉዳይ እንድናስብ አደራ እላችኋለሁ። እሺ፣ አሁን ምናልባት ከእንትናችን ሶሪ፣ ይታያል handout ኡ?
አይታይም።
አይታይም?
አይታይም።
ምንድን ነው የሸፈነው? አሁን?
እሺ ቆይ።
አሁን ይታያል።
አሁን ይታያል።
አሁን ጥሩ ነው።
አሁን ጥሩ ነው። አዎ። እሺ፣ አሁን ይታያል አይደል? ተው ተው። እሺ፣ ክብር ለጌታ ይሁን። ሞዴል የሆነ ህዝብ ቁጥር 1 እስከ ለእናንተ በሌሎች አብያተ ክርስቲያናት በዓለም ሁሉ ይላል። በቃ በዓለም በዙሪያ ሁሉ በኤሽያ በ Minor Asia ውስጥ ላሉ ሰዎች በሙሉ ምሳሌ ሆናችኋል ብሎ ይናገራል። ዛሬ እኛም ጥያቄ እንጠይቃለን። በምንድን ነው እኛም እንደ ተሰሎንቄ ሰዎች ምሳሌ መሆን የሚገባን? በምንድን ነው ምሳሌ መሆን የሚገባን? የምሳሌነታችን አቅጣጫዎች አራት አቅጣጫዎች አሉ። እንዴት አድርገው ምሳሌ እንደሆኑ ማለት ነው። የመጀመሪያው ምሳሌነታቸው ቁጥር 5 ላይ ጳውሎስ ሲናገር የቃል አቀባበላቸው ነበረ። የእግዚአብሔርን ቃል ሲቀበሉ እነዚህ ሰዎች እንዴት ነው የተቀበሉት? እንዴት ነው የሚቀበሉት? እንዴት ነው የሚሰሙት የእግዚአብሔርን ቃል? ለመሆኑ ዛሬ እንዴት ነው የእግዚአብሔርን ቃል የምንሰማው? እኛ እንዴት እንደምንሰማ፣ በምን አይነት ሁኔታ ውስጥ ሆነን እንደምንሰማ እግዚአብሔር ከዙፋኑ ላይ ሆኖ ያያል ማለት ነው። እሱን ነው ሐዋርያው የመሰከረላቸው። እናንተ እኮ ይላል ቁጥር 5 ላይ የእግዚአብሔርን ቃል፣ ቃሉን አያችሁ፣ በብዙ መረዳት ነው የተቀበላችሁት፣ በብዙ መረዳት ነው የተቀበላችሁ ብሎ ይናገራል። እንዴት ነው የተቀበሉት? ቃሉን ብቻ አይደለም የተቀበሉት፣ ቃሉንና መልእክተኛውን በደንብ ተቀብለዋል። ይገርማችኋል። በቃ ቃሉንና መልእክተኛውን እንደሚገባ ልባቸውን ከፍቶ ተቀበሉ። ዛሬ የብዙዎቻችን ችግር ቃሉንም እንቀበላለን፣ መልእክተኛውን አንቀበልም። መልእክተኛውን እንቀበላለን እና እናምናለን፣ እገሌ የታወቀ አገልጋይ ነው እንላለን፣ ግን ቃሉን አንቀበልም። ሁለቱን በጋራ አንድ ላይ መቀበል ያስፈልጋል ወገኖቼ። የእግዚአብሔርን ቃል እንዴት አድርገን ነው የምንሰማው? እንዴት አድርገን ነው ቦታ የምንሰጠው? ምን ያክል ነው ለእግዚአብሔር ቃል ትኩረት የምንሰጠው? ደጋግሜ የተናገርኩት የሚናገረው አንድ ነገር አለ። ሌሎች church ኦችም ሳስተምር የተለያዩ state ኦችን ይገርማቸዋል። አንድ የሚናገረው ነገር አለ። ይሄ በኮሮና ምክንያት ቤት ውስጥ መሆናችን፣ ከቤት ሆነን ማምለካችን፣ በ Zoom ማምለካችን ወይም በስልክ ማምለካችን አንድ መጥፎ ጠባይ፣ መጥፎ ጸባይ፣ ጠባሳ በህይወታችን ውስጥ እንዳይጥል እፈራለሁ እያልኩ ነው። ምንድነው ጠባሳው? ልክ ቤተ ክርስቲያን ሄደን፣ church ሄደን ቁጭ ብለን እሁድ ዕለት እንደምንሰማ ወይም ሌላ ጊዜ ተሰብስበን አንድ ላይ እንደምንሰማ አይነት ላንሰማ እንችላለን። ዕቃ እያንኳኳን፣ ስራ እየሰራን፣ የራሳችን ሌላ ነገሮችን እያደረግን የምንሰማ ከሆነ እንደ ማርታ እንሆናለን። ከእግዚአብሔር ሐሳብ ውጪ እንሆናለን። እግዚአብሔር ያዝናል። እግዚአብሔር ማክበራችን፣ ጌታ ከሆንኩኝ ክብሬ የት አለ? አባት ከሆንኩኝ ክብሬ የት አለ? ጌታ ከሆንኩኝ መፈራቴ የት አለ ይላል። ጌታ እግዚአብሔር ሊከብር ይፈልጋል፣ መፈራት ይፈልጋል። እግዚአብሔርን የምንፈራው እኛ እንደ ሌሎች ወገኖቻችን ነጠላ በማገልገምና ከፍ ዝቅ በማድረግ አይደለም፣ በመስገድ አይደለም። እግዚአብሔርን መፍራታችን የሚገለጠው ወገኖቼ ለቃሉ የምንሰጠው ክብር ነው። ለቃሉ የምንሰጠው ቦታ ነው። ለቃሉ የምንሰጠው ቦታ ነው። በተለይ በዚህ በአንደኛ ተሰሎንቄ ምዕራፍ 2 ላይ እንዲህ ይላል። አንደኛ ተሰሎንቄ ምዕራፍ 2 ቁጥር 2 እና 3 ላይ እናንተ ብሎ ካለ በኋላ በተለይ አንደኛ ተሰሎንቄ ምዕራፍ 2 ቁጥር 2 እስከ 13ን መውሰድ ይቻላል። አንደኛ ተሰሎንቄ ምዕራፍ 2 ቁጥር 2 እንዲህ ይላል፣ ነገር ግን እንደምታውቁት ይላል። አንደኛ ተሰሎንቄ ምዕራፍ 2 ቁጥር 2 ላይ በፊልጵስዩስ አስቀድመን መከራ ተቀበልን፣ መከራ ተቀብለን ተንገላታንም፣ በብዙ ገድል የእግዚአብሔርን ወንጌል ለእናንተ እንናገር ዘንድ በአምላካችን ደፈርን። ምንም እንኳ መከራ ብንቀበልም ወንጌል ለእናንተ ለመናገር ድፍረት አገኝናል። በዚህ ሁሉ መከራ ጉልበት የሆነን፣ በዚህ ሁሉ ችግር ኃይል የሆነን የእናንተ የቃል አቀባበላችሁ ነው ይላል። ብዙ ሰዎች በእግዚአብሔር ቤት ይኖራሉ። ብዙ ሰዎች በጌታ ቤት ዕድሜ ይቆጥራሉ ወገኖቼ። ነገር ግን ሳይለወጡ ዘመናቸውን ይቀራሉ። ለምንድን ነው የማይለወጡት? ቃሉ አልለወጣቸውም። በቃ የእግዚአብሔርን ቃል ይሰማሉ፣ ግን አሰማማችን ሊለያይ ይችላል። ይሰማሉ ግን አያስተውሉም። ጆሮ አላቸው ግን አይሰሙም የሚለው ይሄ ነው። በቃ እንዳያስተውሉ ይላል። ለምን? ለቃሉ የሰጠነው ክብር፣ ለእግዚአብሔር ቃል የሰጠነውን ቦታ፣ ለእግዚአብሔር ቃል የሰጠነውን ክብደት ያክል ነው እግዚአብሔር እኛን ሊባርከን፣ እኛን ሊፈውሰን ወደኛ የሚመጣው። ቁጥር 13 እንዲህ ይላል፣ አንደኛ ተሰሎንቄ 2:13 ላይ፣ ስለዚህ የመልእክትን ቃል እርሱም የእግዚአብሔርን ቃል ከእኛ በተቀበላችሁ ጊዜ በእውነት እንዳለ በእናንተ በምታምኑ ደግሞ እንደሚሰራ እንደ እግዚአብሔር ቃል እንጂ እንደ ሰው ቃል አድርጋችሁ ስላልተቀበላችሁ እኛ ደግሞ እግዚአብሔርን ሳናቋርጥ እናመሰግናለን። አያችሁ፣ ቃሉን እንደ እግዚአብሔር ቃል ሆናችሁ በእውነት እኛ እናገራለን። በብዙ ገድል ነው፣ በብዙ ፈተና ውስጥ ሆነን ለእናንተ እናገር ነበረ። እናንተ ግን እንዴት ተቀበላችሁ ይላል? በእውነት እንደ እግዚአብሔር ቃል ሆናችሁ አከበራችሁ። ስለዚህ ስለ እናንተ ጉዳይ ጌታ ልናመሰግን ይገባናል። አንዱ የተሰሎንቄን ሰዎች በዙሪያቸው ሞዴል እንዲሆኑ ያደረጋቸው ነገር የእግዚአብሔር ቃል የሚሰጡ ቦታ ነው። በቃ እግዚአብሔር ቃል የሚሰጡ ቦታ ነው።
በነገራችን ላይ የእግዚአብሔርን ቃል ለመጽሐፋችን ለመጽሐፍ ቅዱሳችን የምንሰጠው ቦታ ወሳኝ ነው ወገኖቼ። አንዳንድ ጊዜ እኔ በእስላም በሙስሊም society community ያሉበት ቦታ ላይ evangelize እንዴት ነው የምናደርገው፣ ወንጌል እንዴት ነው የምናገረው፣ ለእስላም ወገኖች ለሙስሊም ወገኖቻችን እንዴት አድርገን ነው የምንመሰክረው በሚል ዙሪያ አብረን ትምህርቶችን ስንሰጥ ለክርስቲያኖች ማለት እንዴት አድርገን ነው ወገኖቻችንን ወደ ህይወት መንገድ የምንመራቸው ሲባል አንዱ የመጀመሪያ ጥንቃቄ ሙስሊሞች ጋር የምናደርገው ጥንቃቄ የመጽሐፍ ቅዱስ አያያዛችን ነው። አንዳንድ ሰዎች መጽሐፍ ቅዱስ እንደ careless እንደዚህ እንደ ተራ ቦርሳ አድርገው እንዲህ ያንጠለጠሉ ይዘው ይሄዳሉ። ብዙ ሙስሊም ወገኖቻችን በዚህ ይሰናከላሉ። ይገርማቸዋል። መጽሐፍ ቅዱሳችንን እንዲህ በደረታችን ካልያዝን ወገኖቼ፣ እንደዚህ እቅፍ አድርገን በደረታችን ላይ ካልያዝን፣ ታዩኛላችሁ? እያያችሁ ነው? አዎ ይታያለው። ይኸው ማስታወሻና መጽሐፍ ቅዱስ እንዲህ መያዝ አለበት። ድሮ እንደዚህ ነው የሚያዘው። ይሄን የምንይዘው አንድም የእግዚአብሔርን ቃል ለክብር ነው፣ ለመጽሐፉ ክብር ለመስጠት ነው። ሁለተኛው ለሚያየው ኧረ በእጃቸው ያለው መጽሐፍ ይኸው የተበላሸ መጽሐፍ ነው ብሎ ሌሎች ሐሰተኞች እንደሚያስተምሩት ዝቅ ያለ መጽሐፍ ነው። የከበረ መጽሐፍማ ቁርአን ነው። Original መጽሐፉ እሱን ስላበላሹት፣ ለዳዊትና ለወንጌላውያን የላከውን ስላበላሹት እሱን ለማረም የተላከው ቁርአን original ነው ብለው ለዚህ ነው ከእንትን በላይ ከግድግዳ በላይ የሚኖረው፣ ከባንኮኒ በላይ የሚቀመጠው። እኛ ግን መጽሐፍ ቅዱሳችንን እንዳልነበረ ነው እንደምን ምናምን ነው የምንቆጥረው። ከዚህ የተነሳ አሁን ደግሞ ይባስ ብሎ እንዳውም በ iPad መጥተዋል፣ በ iPhone መጥተዋል። ስለዚህ ማን መጽሐፍ ቅዱስ ይሸክማል? እግረ መንገድ ልንገራችሁ፣ እግረ መንገድ ልንገራችሁ፣ የእግዚአብሔርን ቃል ከዚህ በኋላ መጽሐፍ ቅዱስ hard copy ተጽፎ እንደተጻፈው በፊደል በአማርኛ፣ በእንግሊዝኛ፣ በኦሮምኛ፣ በትግርኛ፣ በየትኛውም ቋንቋ በእጃችን እንዳለው እንደ መጽሐፍ ቅዱስ ቦታ ሊተካ አይችልም። በኮምፒውተር፣ በ iPhone፣ በ iPad ላይ ለምን? አሁን antichrist ኡ መጽሐፍ ቅዱስን እየቀነሰ ነው ያለው። የእግዚአብሔርን ቃል እየከለሰ ነው ያለው። እግረ መንገድ ነው የምነግራችሁ። Anyways እኔ አሁን ዛሬ ትልቁ ነገር ለእግዚአብሔር ቃል ምን ያክል ቦታ እንሰጣለን ወገኖቼ? አያችሁ፣ አገልጋዮች ብቻ ሳይሆን ልባቸው ለቃሉ በቃ ሰጥቶ ነበረ። የእግዚአብሔር ቃል የተሰጡ ሰዎች ነበሩ። እንዴት ቃሉን በብዙ መረዳት ነው የተቀበላችሁ ይላል። በብዙ መረዳት ተቀበላችሁ። እሱም ብቻ ማለም በመንፈስ ቅዱስ ኃይል ነው ደግሞ የተቀበሉት። ሰው የሚገርም ነገር ለስብከት ማንም ሰብከኝ አሁን ፓስተር ነው እንትና ተራ እንትና እሱ ነው እሷ ነው ካለ የሚያገለግለውን ሰው ዝቅ ካደረገው፣ የእግዚአብሔርን ባሪያ ዝቅ አድርጎ ከተቀመጠ የእግዚአብሔርን ቃል ቃሉ ያልፈዋል። በቃ ፈውስ ያልፈዋል። እግዚአብሔር በተለያየ መንገድ ይናገራል። በአህያም ይናገራል፣ በዶሮም ይናገራል። ወገኖች በተለያየ መንገድ በጉዝም በሕያዋም ነገር ይናገራል። ሰው ካስተዋለ የእግዚአብሔርን ቃል ትኩረት ከሰጠን እግዚአብሔር መንፈሱን ይሞላናል። እግዚአብሔር ፈውሱን ያመጣል። አባት ከሆንኩኝ ክብሬ የታለ? የታለ ቃልና ክብሬ የምሰማው አንተ? የታለ ቃልን የምታከብረው? ለምንድን ነው በዚህ ዘመን መንፈስ ቅዱስ ሰዎች የማይሞሉት? ለምንድን ነው የማንሞላው? ታውቃላችሁ? ለእግዚአብሔር ቃል የምንሰጠው ቦታ ነው። ይሄን ልንገራችሁ፣ ሰዎች የእግዚአብሔርን ቃል እየሰሙ ያለ መንፈስ ቅዱስ እንደተሞሉ የራሴን ልምድ አልናገርም። ከተፈለገም መናገር እችላለሁ። ሐዋርያ ሥራ ምዕራፍ 10 ታውቃላችሁ አይደል? በሐዋርያ ሥራ ምዕራፍ 10 ላይ ለመንፈስ ቅዱስ ሙላት ጴጥሮስ አልጸለየላቸውም። ተሞሉ ባካችሁ አላለም። ሐዋርያ ሥራ ምዕራፍ 10 ላይ እንዲህ ብሎ ይናገራል። ቁጥር 44 ላይ ቃሉን በሚሰሙት ላይ ጴጥሮስ ይህንን ሲናገር ገና ሲናገራል። ሐዋርያ ሥራ ምዕራፍ 10 ቁጥር 44 ላይ ገና ሲናገር ቃሉን በሰሙት ሁሉ ላይ መንፈስ ቅዱስ ወረደ። ክብር ለጌታ ይሁን። አሜን። ይውረድባችሁ። ቃሉ ከሰማይ የመጣ ነው። ይሄ ቃል የሰው ቃል አይደለም። ይሄ ቃል የሚፈውሰን ቃል ነው። ይሄ ቃል ዛሬም አዲስ ነው። ቃሉን በሚሰሙት ላይ መንፈስ ቅዱስ ወረደባቸው። ነህምያ ምዕራፍ 8ም ተመሳሳይ ነገር ነው የሚነግረን። ይገርማችኋል። ነህምያ ምዕራፍ 8 ላይ እንዲህ ብሎ ይናገራል። ነህምያ ምዕራፍ 8 ቁጥር 2 ላይ ካህኑም ዕዝራ በሰባተኛ ወር በመጀመሪያው ቀን ሕጉን በማህበሩ በወንዶችና በሴቶች አስተውሎ በሚሰሙ ሁሉ ፊት አመጣው። ነህምያ ምዕራፍ 8 ቁጥር 2 ላይ አስተውሎ በሚሰሙት እንጂማ ቃሉንማ ሁሉም ሰው ይሰማል። በቪዲዮ ይሰማል፣ በዩቱብ ይሰማል፣ በተለያየ መንገድ ይሰማል። ስንት ነገር አለ። አስተውሎ በሚሰሙት ላይ በተለይ አሁን ተሰብስበን የምናመልክበት ሰዓት ላይ ሰብሰብ ብለን ቁጥር 8 ነህምያ ምዕራፍ 8 ቁጥር 8 ላይ እንዲህ ይላል፣ የእግዚአብሔርን ሕግ መጽሐፍ አነበቡ። ዕዝራም እግዚአብሔርን ማወቅ ያስተምርና ያስታውቅ ነበር፣ ሕዝቡም የሚነበበውን ያስተውል ነበር። ከዚህ በኋላ ታላቅ revival ተነሳ። ይገርማችኋል። ህዝቡ ለቃሉ የነበረው መሻት፣ ለቃሉ የነበረው ጥማት፣ ለቃሉ የነበረው ጉጉት ይገርማችኋል። አቤት አቤት አቤት! ልክ እንደተጠማ ሰው፣ በበረሃ ውሃ እንደተጠማ ሰው ማለት ነው። እንዲህ ነበር የሚያዳምጡት። መንፈስ ቅዱስ ወረደባቸው ይላል። ትዝ ይለኛል እኔ አንድ ጊዜ በደርግ ዘመን ይገርማችኋል፣ 81 ዓመተ ምህረት ሾኔ በሚባል ቦታ ነበር። በኢትዮጵያ ውስጥ ካሉት አብያተ ክርስቲያናት ሾኔ ብቻ ነበረ ክፍት። በእርግጥ አልፎ አልፎ መካነ ኢየሱስ እና ቃለ ሕይወት ቤተክርስቲያን በትላልቅ ከተሞች ክፍት ናቸው። ግን አጠቃላይ አብያተ ክርስቲያናት በኮሙኒዝም ዘመን ዝግ ነበርና አንድ ገበሬ ማህበር ውስጥ ሾኔ የምትባል ወላይታ ውስጥ፣ ሀዲያ ውስጥ፣ ወላይታና ሀዲያ መካከል አንድ ገጠር ላይ አንድ ቦታ ቤተክርስቲያን አለች፣ ትካሪያን ቡርሴ የምትባል። እሷ ጋር ለመድረስ ከአስመራ ጭምር ሳይቀር ከኤርትራ ከ14ቱ ክፍለ ሀገር በኮታ እንሄድ ነበር። ይገርመኛል። ወንበሩ፣ አቀማመጡ፣ አቧራው ይገርመኛል። በዛች ቤተክርስቲያን ገና የእግዚአብሔርን ቃል እንዲህ እየሰማን ያለ ሰው ሁሉ ትልቅ ናፍቆት ስላለው ወንጌላዊ ሰብክ የሚገርም ነገር ሁላችንም ከወንበር ላይ ቁጭ ብለን አቧራ ውስጥ ቁጭ አለ። በቃ ከነ ልብሳችን ከነ ምናምን ሱፍ የለ ምን የለ፣ በቃ አቧራ ላይ ቁጭ አለ። ወረደ መንፈስ ቅዱስ እንዴ በቃሉ ሲገለጥ ማለት ለምን ቃሉን ሲሰሙ ነው። የህዝቡ ጉባኤው ልቡን ከፍቷል። መንፈስ ቅዱስ ወረደ። ክብር ለጌታ ይሁን። ዛሬ አባቴ ልጆች እንዴት ምን ያክል ነው ለእግዚአብሔር ቃል ቦታ የሰጠነው? መንፈስ ቅዱስ በኃይል የሚወርደው በመንፈስ ቃሉን ቦታ በሚሰጡ ሰዎች ላይ ነው። እኔ አንድ ጊዜ ትዝ ይለኛል፣ እግዚአብሔር ሆይ እባክህን በዛ ቦታ የደገምከውን ነገር በዚህ አገልግሎት የመንግስት ፍቃድ ወስጄ ነው በወር አንዴ የዓመት ፍቃዴን ሁልጊዜ በአገልግሎት ላይ የማውለው። የመንግስት ፍቃድ ሰራተኛ በነበርኩ ጊዜ ሙሉ ዘይት ከመስጠቴ በፊት ትዝ ይለኛል 85 ይሁን 86 ወደ ምዕራብ ወለጋ ሄጄ አንድ ወር ሙሉ ፍቃድ ወስጄ ማለት ከነቀምት ብቻ እስከ አሶሳ ድረስ ነጆ ደርሼ ይገርማችኋል። ሐዋርያት ስራን ለአንድ ሰዓት ነው የሰበኩት። አንድ 28ቱ ምዕራፍ ለአንድ ሰዓት ስብከት ገና እየሰበኩ እያለው ጉባኤው ተደበላለቀ። ልክ እዚህ ስመጣ የዛሬ 9 ዓመት እዚህ ስመጣ አንድ ቤተክርስቲያን ሽማግሌ እንዲህ ብሎ ጠየቀኝ። ያኔ የነበረው ያ ሐዋርያ ስራ ምዕራፍ እንዳለ መጽሐፍን ብሎ እኛም በሰበክ ጊዜ ሰው መቆሚያ ጠፍቶ ሲንከባለል በነበረ ጊዜ ያ ስብከት አለ ወይ አለ። አላውቅም፣ እኔ መኖርንም አላውቅም። ሲሰብክ ሰዎች መንፈስ ቅዱስ ተሞሉ። ወገኖቼ ለእግዚአብሔር ቃል ቦታ እንስጥ፣ እግዚአብሔር ይሞላናል። ክብር ለጌታ ይሁን። ትልቁ ምሳሌያችን እኛ ጴንጤዎች ወይም ደግሞ evangelical ወይም ደግሞ የተለወጥን ሰዎች፣ የዳግም የተወለድን ሰዎች ልዩ የሚያደርገን ለመጽሐፉ የምንሰጠው ቦታ ነው። ለእግዚአብሔር ቃል የምንሰጠው ቦታ ነው። ሕፃን የሚናገር፣ ሴት የሚናገር፣ ያልተማረ የሚናገር፣ የተማረ የሚናገር፣ ማንም የሚናገር፣ እኛ ለእግዚአብሔር ቃል በ Bible study ም ይሁን በይሁዳ አምልኮም ይሁን በሐሙስም ይሁን ለእግዚአብሔር ቃል በግላችን ለምንሰጠው ለእግዚአብሔር ቃል ቃሉን ይላል። በቃ የቃል አቀባበላችሁ እኮ ምን ይነገራል? እናንተ ምን ይነገራል? በቃ እናንተ እኮ በቃ ምን ማውራት እስከማንችል ድረስ ነው እኮ። በቃ ለዙሪያ ሁሉ እናንተ ምሳሌ ሆነ የምናስተምራችሁ፣ ሞዴል ሆናችሁ ምሳሌ ሆናችሁ ብሎ የሚናገረው እኮ ይሄ ነው። በቃ ለአጠቃላይ በዙሪያ ሁሉ ላላችሁ እኮ እናንተን በቃ የሚገርም ነገር ነው ይላል ጳውሎስ። ከዚህም የተነሳ በመቄዶንያ በአካያ ለሚገኙ ምዕመናን መልካም ምሳሌ ሆናችኋል። እግዚአብሔር ይባርካችሁ። በቃ አላፈርንም በእናንተ። እኛ እንኳ በብዙ ገድል ነበረ ቃሉ ወደ እናንተ፣ እናንተም ደግሞ በመንፈስ ቅዱስ ኃይል ተቀበላችሁ ይላል። ወገኖቼ የተሰሎንቄ ሰዎች መዳናችሁን አውቀናል ይላል። አይደለም? እርግጥ እንደተመረጣችሁ አውቀናል ይላል። ምንድነው እንደተመረጡ confirm ያደረጋችሁ ታውቃላችሁ? ምስጢሩ ሰዎቹ ለሚሰሙት ወንጌል ትኩረት ሰጡ ነበር። ለሚሰሙት ወንጌል ያላቸው ቦታ ነበረ። ስለዚህ ነው የእግዚአብሔር ቃል በሌላ ቦታ እንዲህ ይላል፣ የሚሰሙት ቃል ከሰሚዎቹ ጋር በእምነት ስላልተዋሃደ አልጠቀማቸውም የሚለው ለዚህ ነገር ማቸው በእምነት ስላልተዋሃደ አልጠቀማቸውም እንዳንባል እግዚአብሔር ይርዳን። አሜን ትላላችሁ? እግዚአብሔር ይርዳን። ከሰሚዎቹ ጋር በእምነት ስላልተዋሃደ፣ ከሰሚዎቹ ጋር በእምነት ሲዋሃድ ግን መንፈስ ቅዱስ ይገባል። በቃ አሁንም ይገባል። እኔ አሁን ምልክት እንዲሆን ነው ቃል የምነግራችሁ። በቃ በመንፈስ የምትሰሙ ከሆነ፣ በታላቅ ጉጉትና ረሃብ የምትሰሙ ከሆነ አሁን ይሞላባችኋል፣ ይሞላባችኋል። እኔ ይገርማችኋል ሰዎች እግዚአብሔር እዚህ ቁጭ ብዬ እዚሁ በኮሮና ጊዜ ቁጭ ብዬ ይገርማችኋል አንዳንዴ አለቅሳለሁ። ለምንድን ነው የማለቅሰው? ቃሉን ማንም ይስበክ፣ እዚህ ካለው ከረሆቦትም ይስበክ፣ ከውጭ ይስበክ፣ የእግዚአብሔርን ቃል ቦታ በቃ ጌታ ይነካኛል። ስለዚህ የመጀመሪያው የሞዴል የምሳሌነታቸው አቅጣጫ ምን ነበረ? ምን ነበረ? ለእግዚአብሔር ቃል ያላቸው ትኩረት ነበር። ለእግዚአብሔር ቃል ያላቸው ቦታ ነው። አንዳንድ ሰዎች እንዲህ ይላሉ፣ ፌስቡክ ላይ ያለ ስብከቱ ተቀርቶ እዛ ተለቋል።
YouTube ላይ አለ። ስለዚህ ቀስ ብዬ አዳምጣለሁ፣ ምንም ችግር የለም። እንዲህ አይነቱ ነገር አይሰራም። እኛ እግዚአብሔር ረድቶን በነገራችን ላይ at the same time ነው የምናመልከው። እኛ እንዲያውም የስንዱ እህቶች ከኛ ጋራ ሆኖ እዛው ጣሊያን ሀገር ሆኖ ከኛ ጋራ ያመልኩ at this time በቃ በዚህ ሰዓት በአንድ መንፈስ ሆነን ማለት ነው። በአንድ መንፈስ ሆነን ሁላችንም ሜምፊስን ይሁን ውስተርን ይሁን ሻርለትን ይሁን እዚህ በአንድ መንፈስ ሆነን አንድ ላይ በአምላካችን እግር ስር ቁጭ ብለናል። በአምላካችን እግር ስር ቁጭ ብለን ቃሉን ስንሰማ እግዚአብሔርም ደግሞ ኃይሉን ይሞላብናል። የጌታ ስም ብሩክ ይሁን። የእግዚአብሔር ቃል መረዳታችሁ እኮ እናንተ ልዩ ነው። በቃ እንዴ ለመቄዶንያም እኮ ሰብከናል። እኛ ቆሮንቶሶችን ሰብከናቸዋል። ቤሪያ ሰብከናል። ያልሰበክን ቦታ አለ እንዴ? ያልተናገርን ቦታ አለ እንዴ? የእናንተ ግን ልዩ የሚያደርጋችሁ ምሳሌነታችሁ የወጣው ለቃሉ የሚሰጡት ትኩረት ነው ይላል። ጌታ ኢየሱስ ይርዳል። ለቃሉ የሚሰጡት ቦታ ነው ብሎ ይናገራል። ምንድን ነው የሚለው አዲሱ ትርጉም ላይ? አዲሱ ትርጉም እንዲህ ብሎ ይናገራል። ቁጥር 13 ላይ ከኛ የሰማችሁትን የእግዚአብሔርን ቃል በተቀበላችሁ ጊዜ በእናንተ በምታምኑ ዘንድ በእርግጥ እንደሚሰራ እንደ እግዚአብሔር ቃል እንጂ እንደ ሰው ቃል አድርጋችሁ ስላልተቀበላችሁ እግዚአብሔርን ያለማቋረጥ እናመሰግናለን። እንደ እግዚአብሔር ቃል። ስለዚህ የመጀመሪያው ሞዴል ያደረገን ምሳሌነታችን የሚወጣው ለቃሉ የሚሰጠው ትኩረት ነው። እንደነገርኳችሁ መጽሐፍ ቅዱስ አያያዛችን እንኳን ወሳኝነት አለው። ብዙ ሰዎች ተሰናክሎበታል። ወደ ጌታ እንኳን እንዳይመጡ ብዙ ሙስሊሞች ተሰናክሎበታል። እንዴት ነው መጽሐፋችሁን የምትይዙት? ስለተከለሰ ስለተበረዘ አይደለም ብሎ መጥፎ ስብከት ስለሰሙ ማለት ነው። ሁለተኛው ምን ነበረ? ሁለተኛው ሞዴል ምሳሌነታቸው የወጣው የተሰሎንቄ ሰዎች መሪዎቻቸውን በደስታ የሚከተሉ ነበሩ። የሚመሯቸውን ማለት ነው። አገልጋዮቻቸውን በደስታ ይከተሉ ነበረ። አያችሁ፣ ወንጌል የነገሯቸውን ሰዎች፣ የሚሰብኳቸውን ሰዎች፣ የሚያስተምሯቸውን ሰዎች በደስታ ይከተላሉ። ቁጥር 6 ላይ እንዲህ ብሎ ነው እኛንና ጌታን የምትመስሉ ሆናችሁ፣ ይሄ ነው ምሳሌነታችሁ ይላል። በቃ ስለዚህ በመቄዶንያ ይወራል የእናንተ ጉዳይ፣ ምሳሌ ሆናችሁ እኮ እናንተ ለምን እኛን ትከተላላችሁ? በቃ እኛን ትከተላላችሁ ብሎ ይናገራል። እኛና ጌታ እንድትመስሉ ብሎ ይናገራል። ለመሆኑ በእውነት የመሪዎቻችን እንከተላቸዋለን? ልንከተላቸው እግዚአብሔር አስቀምጧል ወገኖች፣ ወንጌል የሚነግሩን የሚያስተምሩትን ሰዎች ማለት ነው። በእርግጥ አንዳንድ መሪ እንደ እግዚአብሔር ቃል የማይኖር መሪ ከሆነ ላንከተል እንችላለን። እንደ እግዚአብሔር ቃል የሚኖሩ፣ ሕይወታቸውን የሰጡ፣ የጸሎታቸው ሁኔታ፣ ለእግዚአብሔር ቃል የሚሰጡት ቦታ፣ ለአገልግሎት የሚሰጡት ቦታ፣ ለቤተ ክርስቲያን ለሙሽሪቱ የሚሰጡት ቦታ፣ ለክርስቶስ የሚሰጡት ቦታ፣ ሕይወታቸው ልንከተል ይገባል። መሪዎችን ልንከተላቸው ይገባል። አያችሁ፣ እኛንና ጌታን ይሄ ነዋ ሞዴል ያደረጋቸው። እሱ ነው ጳውሎስ የተናገረው። ለእናንተ እኮ ምሳሌ የሆናችሁ እኮ መሪዎችንም በማክበር ዙሪያ ነው። በቃ መንፈሳዊ መሪዎቻችን የህይወት ሞዴሎቻችን ናቸው። መንፈሳዊ መሪዎቻችን መከተል ጤናማነት ነው ወገኖቼ። ያው ትረዱኛላችሁ። ፓስተር ነኝና የዚህ ቤተክርስቲያን መጋቢ ነኝና አክብሩኝ ማለት እንዳልሆነ ታውቃላችሁ። እኔ ማንም ነጠላ እንዲያነጥፍልኝ፣ ቀይ ምንጣፍ እንዲያነጥፍልኝ አልፈልግም። ማንም ቤተክርስቲያን መሪ ቃሉ ስለሆነ ግን ሊከበር ሊከተለው ይገባል። ስንቶችን ተከትለን እዚህ ደረጃ ደርሰናል። ትምህርት ብቻ እንዳይመስላችሁ እዚህ ደረጃ ደርሰን፣ ትምህርት ብቻ እንዳይመስላችሁ፣ ስብከት ብቻ እንዳይመስላችሁ። የሰዎች ህይወት አካሄዳቸው፣ አነጋገራቸው፣ አጸላለያቸው፣ እንዴት እንደሚበረኩ፣ እንዴት እንደሚተጉ ቀን ከሌሊት የእነዚህ ሰዎች ህይወት ሞዴል ሆነ። እኔ በነገራችን ላይ እንዳውም ይገርማቸዋል፣ ከነበርኩበት ቤተክርስቲያን እንዲቀላቀል ያደረገኝ የሰዎቹ ሁኔታ ነበር። ከስብከትም በላይ ስብከትማ እዚህ የነበርኩበት ቤተክርስቲያንም አለ፣ ትምህርትማ አለ፣ እዚህ ቆንጆ ወንበር አለ፣ ጥሩ የሚያምር ነገር አለ እዚህ የነበርኩበት ቦታ ማለት ነው። ይገርማቸዋል። ግን አዲስ አበባ ዩኒቨርሲቲ ገባ ግን ካለሁበት church ወጥቼ እነዚህ እየተሰደዱ ያሉትን ሰዎች እንዲቀላቀላቸው ያደረገን ህይወታቸው ነበር። በቃ የመሪ ትጋታቸው ነበረ። አያችሁ፣ ዕብራውያን ምዕራፍ 13 ቁጥር 17 ምንድን ነው የሚለው? ዕብራውያን 13 17 ላይ ለዋነኞቻችሁ ታዘዙና ተገዙ፣ እነሱ ስሌት እንደሚሰጡ አድርገው ይህኑ በደስታ እንጂ በሐዘን እንዳያደርጉት ይህ የማይጠቅማችሁ ነበርና ስለ ነፍሳችሁ ይተጋሉ ይላል። ወገኖቼ እኛን ምሰሉ ይላል ጳውሎስ። አያችሁ፣ እኛና ጌታን የምትመስሉ ሆናችሁ። ክብር ለጌታ ይሁን። ስለዚህ ሞዴል መሪዎቻችንን መምሰል እንችላለን ማለት ነው። ሞዴል መሪዎች በቃ ምሳሌ የሚሆኑ መሪዎቻችንን መምሰል ለኛ ትልቅ ትልቅ የመጠራታችን አንዱ ክርስቶስም ደስ የሚያሰኝበት እግዚአብሔርን ደስ የሚያሰኘው ነገር መሪ እንድንከተል ነው።
እንዲህ ባይሆን ኖሮ ቢገርማቸው ከ11ዱ መካከል ለምን መሪ ያደረገ? ተከተሏቸው እኮ። አሁን እኮ ጴጥሮስን ማንም እንትን አለው፣ በቃ እኔ መሪ አድርጌያለሁ አለ። ክርስቶስ 11ዳቸው አንዱ ይሁዳ ሞቷል፣ እሱም መሪ ያደረገው፣ መሪ ያደረገላቸው ተከተሉት አለ። ስለዚህ የመጀመሪያ ጊዜ መንፈስ ቅዱስ እንኳ ሲወርድ ይገርማቸዋል። መንፈስ ቅዱስ በበዓለ 50 ቀን ሲወርድ ሁላቸውም ከጴጥሮስ ኋላ ነው የቆሙት። ሁሉንም ወክሎ ነበር እሱ የሚናገረው። መሪ ጌታ ነው ሾሞት ሄደው። ሌላ ጊዜ ሲናቅ የነበረ ሰው ነው፣ ሲተች የነበረ ሰው ነው። ይቸኩላል፣ ይፈጥናል። ይኸውላችሁ ተመልከቱ፣ ውሃ ውስጥ ደግሞ ሰጠመ። ይኸውላችሁ ልምጣ ይላል። እንደ እኔ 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 ነኝ ይላል ሲሉት ግን እሱ ራሱን መሪ ያደረገው ጌታ በቃ መሪያችሁ ነው አለ። ተከተሉት በቃ። ስለዚህም ደግሞ ወደ destiny ያቸው፣ ወደ በረከታቸው፣ ወደ አገልግሎታቸው ከፍታ እግዚአብሔር አደረሳቸው። መሪዎችን መከተል አንዱ ምሳሌነት ነው። አንዱ የክርስትና ሕይወት ጤናማነት ነው። የመሪ ሞዴል የሆኑ መሪዎችን ማለት ነው። ጤናማ የሆኑ መሪዎችን ማለት ነው። ብዙ መሪ አለ። በእርግጥ ብዙ መሪ አለ። ራሱን ለማገልገል ብቻ የሚሄድ መሪ አለ። የራሱን ክብር ፍለጋ ብቻ የሚሮጥ መሪ አለ። እሱን እንከተል ማለት አይደለም። እሱን እንከተል ማለት አይደለም። ጤናማ የሆኑ መሪዎችን፣ እንደ እግዚአብሔር ቃል ለመኖር ራሳቸውን የሚያስለምዱ መሪዎችን እንከተል ይገባል። በመሳፍንት ላይ እንዲህ ብሎ ይናገራል። መሳፍንት ምዕራፍ 5 ቁጥር 2 ላይ እንዲህ ይላል። 5:2ን ውሰዱ። መሳፍንት ምዕራፍ 5 ቁጥር 2 ላይ በእስራኤል ያሉ መሳፍንት ሲመሩ ህዝቡን በፈቃዱ ራሱን ሲያስገዛ እግዚአብሔር ተመሰገነ። በፍቃዳችን ነው የምናስገዛለት። በቃ እገዛልሃለሁ፣ በቃ እኔ አንተ ምራኝ፣ እዘዘኝ፣ በቃ እከተልሃለሁ። አያችሁ፣ በፈቃዳቸው ህዝቡ ለመሪዎች ስለተገዙ እግዚአብሔር ተመሰገነ። የእግዚአብሔር ምስጋና የሚወጣው ለመሪዎች ስንገዛ ነው። ስለዚህ ለእያንዳንዳችሁ ተዋለሁ። መሪዎች እንዲህ አድርግ ስለትገኛላችሁ። መሪዎቻችሁ እንዲህ በዚህ ቦታ መገኘት አለብሽ፣ በዚህ ቦታ መገኘት አለብህ፣ እንዲህ ማድረግ አለብህ። ለመሪዎች እንገዛለን። እንዲህ አይነት ባህሪ develop አድርገናል፣ በውስጣችን አድጓል። ፓስተሮቼ፣ ሽማግሌዎቼ፣ ዲያቆን፣ እኔን የሚመሩ Bible study መሪም ሊሆን ይችላል። መሪዬ እንደዚህ ብሎኛል፣ እንዲህ መሆን አለብን እንላለን። ወገኖቼ፣ ለፓስተር ብቻ ተገዙ ማለት አይደለም። Bible study መሪ ራሱ መሪ ነው። የአገልግሎት ዘርፍ መሪ መሪ ነው። ስለ አገልግሎት በእርግጥ የሚቀጥለው ወር መጨረሻ ላይ ስልጠና እንወስዳለን። የአገልግሎት ዘርፍ መሪ ራሱ የ choir መሪ፣ የጸሎት ጓድ መሪ፣ የ Bible study መሪ መሪ ነው። በሶስት ሰው መካከል መሪ አንድ ሰው አስቀምጠ መሪ ለመሪ መገዛት እግዚአብሔርን ያስከብራል በቃ እንጂ ያላየነውን እግዚአብሔር እንዴት ነው የምናከብረው? ይሄ ለመሪዎቻችሁን በደስታ ስለምትከተሉ እናንተ ለብዙ አብያተ ክርስቲያናት ምሳሌ ሆናችሁ ይላቸዋል። ክብር ለጌታ ይሁን። ስለዚህ በዚህ ጉዳይ ላይ ጉድለት ያለብን ሰዎች ካለ ንስሐ እየገባን ራሳችን እያስተካከልን እንድንሄድ አደራ እላችኋለሁ። በቃ አሁኑ ጌታ ሆይ በዚህ ጉዳይ ላይ እኔ ምንድን ነው በቃ ለቃሌም ትኩረት አልሰጥም። እኔ ስራ እየሰራሁ ነው እግዚአብሔርን ቃል የማዳምጠው ደግሞ ምን ችግር አለው? በቃ አሁን ኮሮና ነው፣ ቤት ውስጥ ሆኜ ነው። ስለዚህ ሽንኩርት እየከተፍኩ እንትን እያደረግኩ እንደዚህ ከሆነ አቅለሻል ጌታን፣ ያዳነሽን ጌታ አቅለሻል። ደጋግሜ ብዙ ነገር ተናግሬያለሁ። ሰዎች ተንበርክኮ ነበር የእግዚአብሔርን ቃል የሚያጥኑት። አንድ ጊዜ እኔ በደርግ ዘመን ይገርማችኋል፣ 76 ዓመተ ምህረት ላይ አንድ ወንጌላዊ ቤቴ ጋብዤ፣ 77 ነው እና ቤቴ ተቀምጦ እኔ መንግስት ሰራተኛ ስለነበርኩ ቤቴ ሆኖ ነው የሚያገለግለውና ሌሊት አይተኛም እና ይጸልያል። እንዴ ሰውዬ አይበቃም እንዴ እላለሁ። ለካ እሱ ተንበርክኮ የእግዚአብሔርን ቃል ያጥናል፣ ተንበርክኮ ትምህርት ያዘጋጃል። ዋ ጌታ ሆይ እንዲህ ካላደረከኝ፣ እንዲህ ካላደረከኝ አልኩ። በቃ እኔም እንደሱ ተንበርክኬ የእግዚአብሔርን ቃል ትምህርት ማዘጋጀት፣ እግዚአብሔርን ቃል ማንበብ አለብኝ። ወገኖቼ ይሄ ጤናማነት ነው። ስለዚህ የተሰሎንቄን ሰዎች ሞዴል ያደረጋቸው የእግዚአብሔር ቃል አቀባበልን ምሳሌነታቸው ነበረ። መሪዎቻቸውን በደስታ ይከተሉ ነበረ። ሶስተኛው ደግሞ የተሰሎንቄን ሰዎች ሞዴል ያደረጋቸው ለክርስቶስ መከራ ለመቀበል መቁረጣቸው ነው። ወሰኑ። በቃ ይሄን ያዳነንን ጌታችንን አሉ፣ ይሄን የፈወሰን ጌታችን፣ ይሄን የለወጠን ጌታችንን ስለ እርሱማ በቃ እስከ ሞት ድረስ፣ ስለ እርሱማ የፈለገ ዓለም ቢጠላን፣ ቤተሰብ ቢጠላን፣ ዘመድ ቢጠላን። ቁጥር 6 ላይ እንዲህ ይላል። ተሰሎንቄ ምዕራፍ 1 ላይ ነው እየተማርን ያለው። ቁጥር 6 ላይ ምንድን ነው የሚለው? ቃሉን በብዙ መከራ ተቀበላችሁ። በብዙ መከራ እንዴት ተቃውሞ ነበረ ማለት ነው። ወገኖቼ ክርስቶስን ለመምሰል ስንነሳ ብዙ ተግዳሮቶች ይኖራሉ። ይሄን እወቁ።
እንደ ኢየሱስ ልኑር፣ እኔ ኢየሱስ ያዳነኝን ጌታዬን እከተለዋለሁ፣ አመልከዋለሁ ስንል ከባድ መከራ አለ። ይሄን አይረዱም ብዙ ሰዎች። ከዚህ የተነሳ አማኝ በቃ ማንነታቸውን ይደብቃሉ። ከዚህ የተነሳ በሚሰሩበት ስራ ቦታ እንኳ ጴንጤ መሆናቸው ይደብቃሉ። አይ አንቺም እምነትሽን ያዢ፣ እኔም እምነቴን ይዛለሁ፣ በቃ አልነካም አልነካሽም፣ ነገሩ ከታወቀ ጉዴ ነው። ማቴዎስ ወንጌል ምዕራፍ 13 ቁጥር 21 ላይ ምን ይላል? 13:21 ላይ በቃሉ ምክንያት መከራ ወይም ስደት በሆነ ጊዜ ወዲያው የሚሰናከሉ ሰዎች አሉ ይላል። በእግዚአብሔር ቃል ምክንያት የሚሰናከሉ ሰዎች አሉ። አሃ፣ ክርስትና እንደዚህ ነው እንዴ? እንዲህ በቃ ከቤተሰብም ከዘመድም ከፈለገም ትዳርም እንኳን ሊለያይ ይችላል ወገኖቼ፣ ይለያል። ጌታ ለመለየት ነው መጣው አለ። የሚገርም ነገር ነው። ተቃውሞ ከወገንም ይለያል፣ ከቤተሰብም ይለያል ወገኖች። ክርስትና እንደዚህ ነው። በቃ ወንጌል እንደዚህ ነው። የወንጌል ባህሪ ነው ይሄ። የወንጌል ባህሪ ነው ይሄ፣ ማወቅ አለብን። ሁለተኛ ጢሞቴዎስን ላንብብላችሁ። በሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 12 ላይ በእውነትም በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ ይላል። ስለዚህ የኔ እህት ክርስቶስን ለመምሰል ስትወስኝ፣ ወንድሜ ክርስቶስን ለመምሰል ስትወስን ስደት አለ፣ ተቃውሞ አለ። ሰው ሁሉ ጎሽ የሚል አይመስልህ፣ ፊቱን ያዞርብሃል፣ ያኮርፍሃል፣ ጓደኛም ያኮርፍሃል። እጭ ከሱ ጋርማ፣ እጭ ከእሷ ጋርማ ትባላለህ። ይሄ ወስነ መጓዝ አለብህ። ወስነን ለክርስቶስ መከራ በመከራ ነው እኮ የተቀበላችሁ። አሁን እኔ የማወራው በነገራችን ላይ ጳውሎስ ለተሰሎንቄ ሰዎች ምሳሌነታቸው በምን አቅጣጫ እንደወጣ ሲናገር በአራት አቅጣጫ ነው የወጣው ምሳሌነታቸው ይላል። ይሄን ደግሞ ከሰዎች ነው የሰማነው። እናንተን ብቻም አለም ይነግሩናል። አብያተ ክርስቲያናት ሁሉ ይነግሩናል። ስለ እናንተ ይነግሩናል። አንደኛ እውነትም ስንመጣ እናንተ የእግዚአብሔርን ቃል የሚገርም ነገር ነው አቀባበላችሁ። ሌላ ቦታም ሰብከናል፣ እሱ ራሱ ነው ሰበክናችሁ። የእናንተ ጋር ስንመጣ ግን በእግዚአብሔር ቃል ክፍት ስለነበረ በመንፈስ ቅዱስ ተሞላችሁ። በኃይል ነው ተቀበላችሁ፣ በመንፈስ ነው ተቀበላችሁ። በስጋ አላዳመጣችሁም፣ በአእምሮ ሆናችሁ አላዳመጣችሁም፣ አውቃለሁ በሚል አላዳመጣችሁም። በቃ አሁንም ዛሬስ ምን ይናገረኝ ይሆን በሚል ነው የምታዳምጡ እናንተ። ዛሬስ ጌታ ምን ይለኝ ይሆን? ትናንት ዘመኔን በሙሉ ይሄን ጥቅስ አነባለሁ፣ 40 ዓመት አንብቤያለሁ። ዛሬስ ምን ይለኝ ይሆን? ከዚህ ጥቅስ አዲስ ነው። የእግዚአብሔር ቃል አዲስ ነው፣ ሕይወት ነው። አያችሁ። ስለዚህ ዋናው በእውነት ስለ ክርስቶስ ኢየሱስ በክርስትና ሕይወታችን ምሳሌነታችን የሚወጣው ስለ ጌታ የሚመጣብንን መቀበላችን ነው ወገኖች። የሆነ ይሁንብን እኔ የኢየሱስ ነኝ ማለት አለብን። የሆነ ይሁንብኝ እኔ ይሄ ነገር አላደርግም። የሆነ ይሁንብኝ ክርስቲያን መሆኔ የክርስቶስ መሆኔ ማንም ሰው ይወቅልኝ። ታፔላ ለጥፈን ግንባር ላይ ባንለጥፍም ነገራችን ይመሰክራል፣ አነጋገራችን ይመሰክራል፣ አነጋገራችን ይመሰክራል። አንድ ጥቅስ ትዝ ይላችኋል። ሐዋርያት ሥራ ምዕራፍ 11 ላይ ይመስለኛል፣ ወደ ቁጥር 17 ይሁን አላውቅም። እና ደቀ መዛሙርትም ለመጀመሪያ ጊዜ በአንጾኪያ ክርስቲያን ተባሉ የሚል ቃል አለ። እንዲህ ወደ ልቤ ስለመጣ ነው። ደቀ መዛሙርት ለመጀመሪያ ጊዜ በአንጾኪያ ክርስቲያን ተባሉ ይላል። እንዴ ክርስቲያን አልነበሩም እንዴ? ሐዋርያት ሥራ ምዕራፍ 2 ላይ መንፈስ ቅዱስ ሲሞሉ ክርስቲያን አልነበሩም እንዴ? ያ ሽባ በጴጥሮስ ጥላ ሽባ ሲፈወስ ክርስቲያን አልነበሩም እንዴ? 5000 ሲሞሉ ቁጥራቸውን መቁጠር አልቻልኩም ብሎ ወንጌላዊ ሉቃስ፣ ዶክተር ሉቃስ ሪፖርት ሲያደርግ ክርስቲያን አልነበሩም እንዴ? ሐዋርያ ሥራ ስደት ሲነሳ ክርስቲያን አልነበሩም እንዴ? እስጢፋኖስ ሲገደል ክርስቲያን አልነበሩም እንዴ? ሐዋርያ ሥራ ምዕራፍ 10 ወንጌል ዓለም ደረሰ፣ አጥለቅ ሮም ደረሰ። ገና በምዕራፍ 11 ላይ ደግሞ ለመጀመሪያ ጊዜ በአንጾኪያ ክርስቲያን ተባሉ። ለምንድን ነው ታውቃላችሁ? ክርስቲያን የሚል ቃል እስኪ ተሰብስበን እኛ ሁላችን ሃይማኖታችን ምን እንበለው እስኪ። አሁን ዛሬ ስም አለ። አሁን ባፕቲስት ነው፣ ሙሉ ወንጌል ነው፣ መካነ ኢየሱስ ነው፣ መሰረተ ክርስቶስ ነው፣ ምናምን ነው፣ ሮሆቦት ነው፣ እንትን ነው፣ evangelical ነው እንበል እንደሚሉት አይደለም። ስለዚህ ጴንጤዎች ተሰብስበው እስኪ ክርስቲያን እንባል አላሉም። ይገርማቸዋል። ክርስቲያን የሚል ቃል የመጣው ከአሕዛብ ነው። ዓለም ነው ክርስቲያን ያለው። እነዚህ ሲቀመጡም ሲነሱም እንትናቸው፣ ንግግራቸው፣ ምኞታቸው በቃ እርሻ ቦታም ንግድ ቦታም ሞል ሲሄዱም everywhere ስለ ክርስቶስ በቃ። ስለዚህ ክርስቲያን ያለዚህ ቃል የላቸውም እንዴ? Christ, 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 Christ፣ ክርስቲያን፣ ክርስቶስ፣ ክርስቶስ። ዓለማውያን የለጠፉት ስም ነው ክርስትና። ክብር ለጌታ ይሁን።
እንደዚህ ነው በቃ። ክርስቶስን አትደብቂ ወይኔ፣ ክርስቶስን አትደብቀው ወንድሜ። ከደበቅንማ ስለ ክርስቶስ መከራ፣ አይ ትዳርሽን አልፈልግም፣ እኔ ሚስትነትሽን ከዛሬ በኋላ ብል፣ አዎ በቃ ኢየሱስ ይሻለኛል። ባልነት አልፈልግም፣ አዎ ኢየሱስ ነው የሚበልጠው። ይለያል ጌታ ይለያል። አባትን ከእናት፣ ልጅን ከምራቷ ይለያል፣ ከእናቷ ይለያል። በቃ ስለ ክርስቶስ መከራ መቀበል ያለ ነገር ነው። ይሄንን መቁረጥ ያስፈልጋል። Antichrist ኡ ስላልመጣ፣ አሁን 666 የሚባለውን ቁጥር ማደል ስላልጀመረ፣ ስደት እንዳልጀመረ፣ በተዘዋዋሪ መንገድ አለ ክርስቶስን እንድንደብቅ የሚያደርጉ ነገሮች አሉ። በስራ ቦታችን ራሱ ክርስቲያን መሆናችን፣ እውነተኛ ጴንጤ መሆናችን፣ ይሄን ራሴን ከገለጥኩማ ትንሽ እንትን ሰዎች እንትን ያደርጉብኛል ብለን ራሳችን የምንደብቅ ሰዎች ካለን ጌታ ዛሬ ይፈውሰን፣ ይፈውሰን። ስለዚህ ሶስተኛው የምሳሌነታቸው አቅጣጫ ስለ ክርስቶስ ማንኛውንም ተቃውሞም ሆነ መገፋት ለመቀበል ስለቆረጡ፣ ይኸው እናንተ እንግዲህ አሁን ምን ሆናችኋል? በዚህ ሁሉ ላሉት ሰዎች ምዕመናን ሁሉ ምሳሌ ሆናችሁላቸው ይላል። ምሳሌ፣ ምሳሌ። አራተኛው ህይወታቸው ሌሎችን የሚገነባ ነበረ። ህይወታቸው ሌሎችን የሚያዳብር ነበረ። አያችሁ፣ ቁጥር 7 እንዲህ ብሎ ይናገራል። ምዕመናን ሁሉ በቃ ስለዚህ መቆነ በአካይያ ላሉ ምዕመናን ሁሉ እናንተ ምሳሌ ሆናችሁ ብሏል። ለመሆኑ የኛ አኗኗር ሰዎችን ይገነባ ያንጻል? አኗኗራችን፣ አነጋገራችን ሰዎችን ያንጻል? አለባበሳችን፣ የአመላለሳችን ዘይቤ። አያችሁ፣ አንድ ነገር ልንገራችሁ። ህይወታችን፣ ኑሯችን፣ መውጣት መግባታችን ወይ አንዳንዶችን ከጌታ ቤት ያርቃቸዋል ወይም ደግሞ ከጌታ ጋር ያጣብቃቸዋል። አያችሁ፣ ይሄን እንዳንረሳ ወገኖች፣ በህይወት ምሳሌ መሆን። ለዚህ ነው ዕብራውያን ላይ ምንድን ነው የሚለው? ለመልካም ስራ እንድነቃቃ፣ መልካሙን ስራቸውን አይተው የሰማይ አባታችሁ እንዲያከብሩ። ስለዚህ ላላመኑ ሰዎች መልካም ነገር ማድረግ አለብን። ለአማኞች መልካም ነገር ማድረግ አለብን። ዋጋ መክፈል አለብን። አያችሁ፣ በቤተ ክርስቲያን ላሉ ሰዎች ዋጋ መክፈል አለብን። ከቤተ ክርስቲያን ውጪ እንኳ መልካም አድርግልኝ፣ እርዳኝ ብሎ ለሚጠይቁ ሰዎች መርዳት አለብን። ዋጋ መክፈል አለብን። መልካሙን ስራችሁን አይቶ የሰማይ አባታችሁ እንዲያከብሩ፣ ክፉ ስራችሁን አይቶ አባት እንዳይሰደብ። ወገኖቼ፣ አመላለሳችን፣ የኑሯችን ዘይቤ እንደ እውነቱ ከሆነ ብዙዎችን ከጌታ ቤት ሊያርቅም ይችላል፣ ብዙዎችን ደግሞ ሊያንጽ ይችላል። እንደሷ ከሆነማ ክርስትና በእውነት እንደሱ ከሆነማ ይሄ ህይወት እኔም እከተለዋለሁ፣ እኔም እከተላለሁ። አንዳንድ ጊዜ አንዳንድ ሰዎች እንደዚህ ይላሉ። ድሮ መንግስት ስራ በነበርን ጊዜ አንዳንዱን አይተው እንዳንተ ከሆነማ እኔ አልፈልግም የሚሉ አሉ። እኛ ደግሞ ያኔ እንደ ዛሬ መላመጥ እኮ የለም። ዛሬማ እንለማመጣለን። ወዮ እንትን በቃ ባይ church ጥሎ ይሄዳል፣ እንትን ከበድ እንዳልንበት ጠንከር እንዳልንበት ይባላል። ባለፈው ዘመን ግን ወገኖቼ እንደዚህ አልነበረም። ከፈለክ ኑር ነው። ይሄውና እንደተጻፈው ኑር፣ ካልኖርክ ደግሞ ተብሎ እርስ በርስ ዱላ ቀረሽ ነው። ይገርማችኋል። አንተ እንዴት አትኖርም? እንዴት ጌታን ታሰድባለህ? እንዴት እንደዚህ አታደርግም? እንዴት በአንተ ምክንያት እግዚአብሔር ቤተክርስቲያን ትሰደባለች ይባላል። በቃ በር ተዘግቶ እንደባደባለን ማለት ያለም አንዱ ሌላውን ይወቅሳል፣ እሺ ይላል፣ ጸጥ ለጥ ይታረማል። ለዚህ ነው ጳውሎስ እንዳውም በዱላ ልምጣባችሁ እንደሚለው። ስለዚህ ወገኖቼ ህይወታቸው ሌሎችን ሰዎች በእውነት ወደ ክርስቶስ ሙላት የሚያደርስ፣ ሌሎችን ሰዎች በቃ የሚባርክ ነበረ። ስለዚህ በእውነት ህይወታችን ሌሎችን ይባርካል ወይ? የኔ መኖር አሁን ለቅዱሳን ይጠቅማል ወይ? በአባቴ ልጆች መካከል፣ በዚች ቤተክርስቲያን፣ በቃ ለአጠገቤ ላይ በ Bible study እንኳ አብሬ ለማጠናቸው ሰዎች፣ አብሬ ላለው community የኔ መኖር እየጠቀማቸው ነው? ብርሃን በውስጤ አለ፣ የእግዚአብሔር ዓላማ በውስጤ አለ። እኔ ላይ ነው የእግዚአብሔር ነገር ያለው ነው። ክርስትና በብቻ በቃ ማንንም ሰው አጥር ሰርተን ብቻ አጥር ሰርተን የምንቀመጥ ሰዎች፣ ማንም አይድረስብኝ፣ እኔ በቃ እኔም ሰው ጋር አልድንም። እንዲህ አይነት ክርስትና የለም። ጳውሎስ ለምሳሌ አሁን አንድ ቆሮንቶስ ሄዶ ይገርማችኋል፣ fundraise ያደርጋል። ለ mission ባካችሁ ለ mission ስጡ ይላል። ለወንጌል ስራ ስጡ፣ ለወንጌል ስራ ስጡ ብሎ ይናገራል። ለወንጌል ስራ እንዲሰጡ የሚገርም ነገር መቄዶንያዎችን እንደ ምሳሌ አድርጎ የተጠቀመው። በመስጠት ምሳሌ፣ በመርዳት ምሳሌ፣ ሰውን በማገዝ ምሳሌ፣ ለሰው በማልቀስ ምሳሌ፣ ለሰው በመድረስ ምሳሌ። እኔ ወንድሜ፣ እኔ እህቴ ጉለትሽን እሞላለሁ፣ ዋጋ እከፍልልሻለሁ፣ አብሬ እሄዳለሁ።
ሰውን ለመርዳት ምሳሌ ልንገራችሁ አላቸው ጳውሎስ። እናንተ አሁን መንፈስ ቅዱስ ሙላት አለ መካከላችሁ፣ ጸጋ ስጦታ አለ፣ ብዙ ነገር አለ ነው የምትሉት። በቃ እንለማመዳለን ትላላችሁ። የመቄዶንያ ሰዎች እግዚአብሔር የሰጣቸውን ታላቅ ጸጋ ልንገራችሁ ይላቸዋል። አንብቡ እናንተ፣ ይኸው አንብቡ። ለመቄዶንያ የሰጠ ታላቅ የእግዚአብሔር ጸጋ። Wow! በብዙ መከራ ተፈትነው ሳሉ የደስታቸው ብዛት፣ የድህነታቸው ጥልቅነት፣ የልግስናቸው ባለጠግነት አብዝተዋል። እንደ አቅማቸው መጠን ምንም የላቸውም እኮ፣ እንደኛ እንኳ በቃ እንደናንተ እኮ ምንም እኮ የላቸውም ይላቸዋል። እናንተ ይኸው ጥሩ የወር ገቢ አላችሁ፣ ጥሩ ጥሩ ገቢ አላችሁ፣ ጥሩ income አላችሁ። ምንም income የሌላቸው ሰዎች፣ ምንም የሌላቸው ከአቅማቸው መጠን ከአቅማቸው የሚያልፍ ነገር ነው የሚሰጡ፣ ድሆች ናቸው። እንዲህ ይላል፣ ለቅዱሳን በሆነ አገልግሎት እንዲተባበሩ ይህን ቸርነት በብዙ ልመና ከኛ ይለምኑ ነበር። አስቀድመው ግን ተመልክተው የድህነታቸው ጥልቅነት የሚበሉት ነገር የላቸውም፣ ግን አልፎ ሌሎች ሰዎች ይሰጥላሉ፣ ለወንጌል ይላሉ። በቃ የሚገርም ነገር ነው እኮ። ሌሎች ሰዎች ድረስላቸው ይላሉ። ወይኔ ኢየሩሳሌም ያሉት ተራቡ የቀደሙ ክርስቲያኖች። አዎ እኛ መራብ ይሻላል እነሱ ከሚራቡማ እነሱ ከሚቸገሩ ብለው በብዙ ቸርነት ከኛ ይለምኑ ነበረ። እግዚአብሔር እንዲህ አይነቱን ምሳሌ ህይወት ይስጠን ወገኖቼ። እንዲህ አይነቱን ለሰው የመኖር በቃ ህይወታችን ሌሎችን በቃ የሚያፋፋ፣ ህይወታችን ሌሎችን የሚያስውብ። እንዲህ ብሎ ይናገራል። ይሄ የሆነበት ምክንያት ይላል፣ ቆሮንቶስ 2:8 ነው የማነበው። አስቀድመው በእግዚአብሔር ፈቃድ ራሳቸውን ለጌታ ለእኛም ሰጡ እንጂ እኛ እንዳሰብነው አይደለም። ስለዚህም ቲቶ አስቀድሞ እንደጀመረ እንዲሁ ደግሞ ይህንን ቸር ስራ ደግሞ በእናንተ ዘንድ ሊፈጽም ለመን። ነገር ግን በነገር ሁሉ ብሎ ቀጥሎ ጨርሱ። እናንተ ትእዛዝ እንደሚሰጥ አይደለም፣ እኔም ትእዛዝ እንደሚሰጥ አይደለም እላችሁ፣ ቃሉን ነው የምናገረው። ለእግዚአብሔር ቃል የምንሰጠው ቦታ ማለት ነው። ምሳሌ የሆኑ መቄዶንያዎች በጌታ ቤት ዓመት ቆርጥረን ሊሆን ይችላል ወገኖች። እውነት ምሳሌነታችን ሰዎች ያያሉ። እሷ ከተለወጠች፣ እዛ ቤተ ክርስቲያን ከሄደች፣ እነሱ ጋር ከተቀላቀለች በኋላ፣ እንደዚህ ከሆነች በኋላ፣ ከነ ጴንጤዎች ጋር ከሄደ በኋላ የእሱ ህይወት ተለወጠ ይላሉ ወይስ ያው ነው እኛ ጋር ነው ያለው ይላሉ? የህይወት ለውጥ ነው ወገኖቼ። ትልቁ ነገር ምሳሌነት የህይወታችን መለወጥ ነው። በቃ ተሰሎንቄዎችን ለዙሪያ ላሉት አብያተ ክርስቲያናት፣ ለአጠቃላይ ለግሪክ ዙሪያ አገር ላሉት በሙሉ እስከ ኢየሩሳሌም ድረስ ምሳሌ እንዲሆኑ ያደረጋቸው ነገር የህይወታቸው መለወጥ ነው። አስቀድመው ራሳቸውን ለእኛና ለጌታ ሰጡ። ሃሌሉያ! ዛሬ ይሄ ጌታ እንዲያደርግልን የምንጸልየው። አያችሁ፣ መሰጠት ህይወት የተሰሎንቄ ሰዎች በቃ ምክንያት ሆኑ። የተሰጠ ህይወት ጌታ ሆይ ስጠን ማለት አለብን። ምንድነው የተሰጠ ህይወት? የተሰጠ ህይወትማ የሚያውድ ህይወት ነው። በደረሰበት ቦታ ሁሉ ክርስቶስን የሚያውድ፣ ክርስቲያን ተባሉ የሚል። ከዛስ ለሌሎች የሚቆረስ ህይወት ነው። ገንዘቤም ኑሮዬም ንብረቴም ያለኝ በሙሉ ሌሎችን ቅዱሳን መርዳት፣ ሌሎችን ሰው በቃ አያችሁ፣ ሌሎች የመቀረስ ህይወት፣ የመሽተት ህይወት፣ መልካም መዓዛ ያሸታሉ ወይ? ከኛ ህይወት ከኛ ኑሮ ያተርፋሉ ሰዎች? ወገኖቼ የህይወት መለወጥ ማለት ይሄ ነው። በቃ ይሄ ነው ምሳሌነት። በቃ ከኛ ህይወት ሲያተርፉ ሰዎች፣ ክብር ለጌታ ይሁን። ሲያተርፉ እግዚአብሔር እንዲህ አይነቱን ህይወት እንዲሰጠን እንጸልያለን። የተሰጠ ህይወት አስቀድመው ራሳቸውን ሰጡ። እናንተ እኮ ለእኛና ለጌታ ራሳችሁን ሰጣችሁ። ስለዚህ ሂዱና ከተሰሎንቄዎች ተማሩ። ክርስትና ማለት እዛ ነው። ትምህርትማ እኩል ነው ያስተማርናችሁ ይላል ጳውሎስ። እኩል እዚህ ማስተማር እዛ ማስተማር ያው ነው። ወንጌሉ the same ነው ያስተማርናችሁ። እነዚህ ግን ሂዱና ተማሩ። በቃ ክርስቶስ ማለት ምን ማለት እንደሆነ፣ ክርስትና ማለት እነዚህ ሰዎች ተለውጠዋል። በቃ የተሰጡ ሰዎች ናቸው። በቃ ለመሪዎቻቸው የሰጡ ናቸው። ለቃሉ የሰጡ ናቸው። ለመከራ አሳልፈው ራሳቸውን ይሰጣሉ ክርስቶስ። እንደገና ደግሞ ሌሎችም ሰዎች የሚኖሩ ናቸው። በቃ ሌሎች ሰዎች በቃ ህይወታቸው በቃ ምሳሌ ሆናቸው። ስለዚህ በእውነት እንደነዚህ ሰዎች አድርገን ብለው ይጸልያሉ ማለት ነው። እኛ ደግሞ ስለ እናንተ ተንበርከን እናመሰግናለን ብለው ይናገራል። ክብር ለጌታ ይሁን። ህይወታችን መልካም መዓዛ ሽታ እንዲያውድ እንጸልያለን። መልካም መዓዛ ሽታ፣ ያ መልካም መዓዛ ሽታ ደግሞ እግዚአብሔር ከመንፈሱ ነው። ይህንን ቃል በልባችሁ ፈቃድ ከተቀበላችሁ፣ አሁን ይህንን ስብከት በልባችሁን ከፍታችሁ በሙሉ ፈቃድ ከተቀበላችሁ፣ እኔ ደግሞ ጸልላችሁ እንደ እግዚአብሔር ቃል እኔ ደግሞ ጸልያለሁ። አንድ ቃል አንብብና ከዛ ጸልያለሁ። እግዚአብሔር ደግሞ አሁን የሚያውድ ህይወት፣ የተሰጠ ህይወት ለክርስቶስ የሚኖር ህይወት፣ ለሌሎች ሰዎች የሚቆረስ ህይወት፣ እኔ እስካልተነካው የማይል ህይወት። ሸሃልጋዲና ሞራባዲያ ማንዶ ማስካና ሞራዲያ። ዘካርያስ ላይ አንድ ቃል አለ ወገኖቼ፣ ለልጆቹ ጌታ የሰጠው ተስፋ ቃል አለ። እንዲህ ብሎ የሚናገር አንድ ቃል አለ። አነብላችኋለሁ። እንዲህ ብሎ ይላል ዘካርያስ ምዕራፍ 4 ላይ ቁጥር 12 ላይ በሁለቱ የወርቅ ቧንቧዎች አጠገብ የሆነው የወርቁን ዘይት ብሎ ይናገራል። ሁለት የወርቅ ቧንቧዎች፣ ሁለት የወርቅ ቧንቧዎች፣ ህግና ነቢያት፣ ህግና ነቢያት። እኛ ደግሞ በነቢያትና በሐዋርያት፣ ልብ አድርጉ። ብሉይ ኪዳን በህግና በነቢያት ላይ ነው የተመሰረተው። አዲስ ኪዳን ደግሞ በነቢያትና በሐዋርያት ላይ ነው የተመሰረተው። አያችሁ፣ በዚህ በሁለቱ ወይራዎች እኔና እናንተ ቤዛችን አለቱ ኢየሱስ ክርስቶስ ነው። በዚህ በሁለቱ ወይራዎች እየታነጽን ወደ ክርስቶስ ሙላት የምናደርግበት የወርቁ ይል ብሎ ይናገራል። የወርቁ ቧንቧዎች አጠገብ ሆነው የወርቁን ዘይት የሚያፈሱ እነዚህ የሁለቱ የወይራ ቅርንጫፎች ምንድር ናቸው አልኩት። እርሱም መልሶ እነዚህ አታውቅምን አለኝ። ጌታዬ ሆይ አላውቅም አልኩት። በምድር ሁሉ ጌታ አጠገብ የቆሙት ሁለቱ የተቀቡ እነዚህ ናቸው። ወርቃማው ዘይት በውስጣቸው የሚያልፍ፣ ለቃሉ ቦታ የሰጡ፣ ለነቢያትና ለሕግ ለተጻፈ ቦታ ለሚሰጡ ሁሉ ይህ ወርቃማው ዘይት ይፈስባቸዋል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። አሁን በቤታችሁ ሆናችሁ እንደፈለጋችሁ ሆናችሁ እጃችሁን ዘርግታችሁ በአባታችሁ ፊት ከፈለጋችሁ ተንበርክካችሁ በአባታችሁ ፊት ጸልዩ። ረሄማ ጋባዶን ጸልይላችኋለሁ። ይህ